እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከዮም ያብጽሐነ ያብጽሕክሙ ለብርሃነ ትንሣኤው እግዚአብሔር በሰላም። የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር በድጋሚ የተመሰገነ ይሁን። እንግዲህ እንደተለመደው ዛሬ አጫጭር መረጃዎችን ይዤላችሁ መጥቻለሁ። የመጀመሪያው መረጃችን ጸልዩ በእንተ ሊቃነ ጳጳስን አባ አረጋዊ፣ በተለይ ስለ ብፁዕ አባታችን ብፁዕ አቡነ አረጋዊ በጸና ስለመታመማቸው የደረሰን መረጃ አለ። እሱን በመጀመሪያ ደርሳችኋለሁ። የእሳቸውን መረጃ ካጋራኋችሁ በኋላ በቅድስት ኢየሩሳሌም በተለይ በኢትዮጵያ ገዳም የደረሰ ችግር አለ ወይም ያጋጠመ ችግር አለ። እሱም በተመለከተም እንዲሁ አጭር መልእክት ሰጣችኋለሁ። ብፁዕ አቡነ ሄኖክም በተለይ በዚህ ጉዳይ በጣም ተቆጥተው መግለጫ አውጥተዋል። እየተሰራ ያለው ሁኔታ እጅግ የሚያሳዝን ስለሆነ ብፁዕ አባታችን አቡነ አብርሃምም ምዕመናን በሰሞነ ሕማማት ክርስቲያናዊ ተግባራትን መፈጸም አለባቸው ሲሉ ያስተላለፉት መልእክት አለ። እንዲሁም የእሳቸውን መልእክትም ማቀርብላችሁ ይሆናል። በመጨረሻ ደግሞ ብፁዕ አቡነ ኤርሚያስ በተለይ ለተፈናቀሉ ወገኖቻችን እርዳታ አድርገዋል። እሳቸው እንደሚታወቀው ለብሔር ለእምነት አይለዩም። ሁሉንም ሳይለዩ ነው የሚሰጡት። በብሔር መካከል መለያየት አይወዱም። በእምነት መካከልም እንዲሁ መለያየት አይወዱም እና እሳቸው ሁሉ አባት ናቸው ነው የሚባሉት። ስለዚህ እንደተለመደው ሁሉም አሁንም ለበዓል ለሙስሊሞቹ ለሮመዳን፣ ለኦርቶዶክሳውያን ደግሞ ለትንሣኤ በዓል የሚሆን ማግደፊያ ሰንጋዎችን ሰጥተዋል። የእሳቸውንም መረጃ እንዲሁ አጋራችኋለሁ። አሁን ወደ መጀመሪያው መረጃ ልለፍ። መጀመሪያው መረጃ ሳልፍ እንግዲህ እጅግ አስደንጋጭ ነገር ነው እየሰማን ያለ ነው። በእውነት እግዚአብሔር በቃችሁ ይበለን ማለት መቻል አለብን። ሁላችንም በዚሁ በሰሞነ ሕማማት አብዝተን እንድንጸልይ ነው በዛውም መረጃውን ማጋራችሁ። እንግዲህ ብፁዕ ዶክተር አቡነ አረጋዊ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤትና የውጭ ጉዳይ መምሪያ ኃላፊ ናቸው። እንዲሁም የድሬዳዋና ጅቡቲ አህጉረ ስብከት ሊቀ ጳጳስ ናቸው። አሁን ባለው ወይም አሁን በደረሰን መረጃ እጅግ በጸና ታመው በኮሪያ ሆስፒታል በጽኑ ሕሙማን ክፍል ሕክምና ሲደረግላቸው የነበረ ቢሆንም ሕመማቸው እጅግ እየተባባሰ በመሄዱ በቋሚ ሲኖዶሱ አስቸኳይ ውሳኔ ተወስኗል። እንግዲህ ቋሚ ሲኖዶሱ በአስቸኳይ ውሳኔው ወደ ዱባይ በአውሮፕላን አምቡላንስ እንዲወሰዱ ነው እንግዲህ ትናንት ማታ የተወሰነው። እሳቸው በጸና በመታመማቸው ምክንያት እንግዲህ ቅዱስ ሲኖዶስም እጅግ ተደናግጧልኝ። ምክንያቱም በዚህ ወቅት እጅግ በርካታ ጳጳሳትን እያጣን ያለንበት ወቅት ነው። የእሳቸው ሁኔታ ደግሞ ታመው ወደ ኮሪያ ሆስፒታል ከገቡ በኋላ ይሻላቸዋል ተብሎ ተስፋ ቢደረግም ከቀን ቀን እየባሳቸው ህመማቸው እጅግ እየጸና ነው የሄደው። የነበሩትም በጽኑ ህሙማን ወይም ICU በሚባለው ክፍል ውስጥ ነው የነበሩት። ስለዚህ እሳቸው እጅግ በሽታው እየጸናባቸው ሲሄድ ህመማቸው እየጸና በመሄዱ ነው በሀገር ውስጥ ባለ ሕክምና ተስፋ መደረግ ስላልተቻለ በውጭ ሄደው እንዲታከሙ ቋሚ ሲኖዶሱ አስቸኳይ ውሳኔ ትናንት ማታ ተሰብስቦ የወሰነው። እንግዲህ በዚህ ውሳኔ መሰረትም ወደ ዱባይ ሂደው እንዲታከሙ በአውሮፕላን አምቡላንስ ማለት ለሳቸው ብቻ አውሮፕላን ተከራይቶ በትንሽ አውሮፕላን በአስቸኳይ እንዲወሰዱ እንግዲህ ውሳኔ ተላልፏል። እንግዲህ እግዚአብሔር ብፁዕነታቸው በምሕረት ይጎብኝልን፣ ቁጣውን ይመልስልን ነው የምንለው። መረጃዎችንም ለሌሎች ምዕመናን እያዳረስን መጸለይ አለብን። እባካችሁ እንጸልይ። በእውነት የአንድ ሰው ልመና ይሰማል። የአንድ ሰው ልመና አይታወቅም። መሀላችን አንድ ሰው ሲጸልይ ሊሰማ ይችልና ለእሳቸውም እግዚአብሔር አምላክ ምሕረቱን ይልካል። ለሀገራችንም እንግዲህ ብቃችሁ ሊለን ይገባልና እባካችሁ እንጸልይ። እንግዲህ ብፁዕነታቸው ባሉበት ሆኖ በረከታቸው ቡራኪያቸው ይድረሰን። እግዚአብሔር አምላክ ደግሞ ተሽሏቸው ቸር ወሬውን እንዲያሰማን የእሱ መልካም ፈቃዱ ይሁን። እንግዲህ የመጀመሪያው መረጃ ይሄ ነው። እኔ ብዙ ማለት አልፈልግም። በተቻለ መጠን ጸሎት እንድናደርግ ነው አደራ ምላችሁ። ወደ ሁለተኛው መረጃ ልለፍ። ወደ ሁለተኛው መረጃ ሳልፍ እንግዲህ ትናንት በኢትዮጵያ ኦርቶዶክስ ተዋሕዶ ገዳም እንግዲህ ዶር ስልጣን ይባላል። ይሄ ገዳም በእስራኤል ውስጥ ያለን ገዳም ነው። በቅድስት ሀገር ኢየሩሳሌም የሚገኝ የኢትዮጵያ ኦርቶዶክስ ዴር ሱልጣን ገዳም በግብፃውያን መነኮሳት ትናንት የወረራ ሙከራ ተደርጎበታል ወይም መተው ወረውታል። ይሄ ነገር ዘንድሮ ብቻ አይደለም። ከአሁን በፊትም እንደዚህ አይነት ሙከራዎች በተደጋጋሚ ይደረጋሉ። የግብፅ መነኮሳት ትናንት እንግዲህ ሚያዝያ 10 ቀን ነው 2014 ምሽት ላይ በዴር ሱልጣን የኢትዮጵያ ገዳም ግቢ ውስጥ በኃይል በመግባት ወረራ የፈጸሙ ቢሆንም በገዳሙ በሚኖሩ አበው መነኮሳትና ጥሪውን ሰምተው በተሰበሰቡ ምዕመናን ብርቱ ትግል በኋላ ከግቢው ቢወጡ ሌሊት የኢትዮጵያ ገዳም ዴር ሱልጣን በር ላይ እንግዲህ የግብፅን ባንዲራ በቀለም ስለው አድረዋል። በጣም በሚያሳዝን ሁኔታ ገዳሙ ላይ በቀለም ስለው በሌሊት ማለት ነው፣ ሌሊት በውጭ ላይ ስዕል ስለው አድረዋል። ይሄ ስዕልም የግብፅ ሰንደቅ ዓላማ ነው ስሎ ያደረው። ተጨማሪም ግቢ ውስጥ የሽቦ ገመዶችን በመወጠር መጥተው ግቢ ውስጥ የሽቦ ገመድ ወጥረዋል። ተጨማሪ ባንዲራ ግቢ ውስጥ ለመስቀልም እየተንቀሳቀሱ መቆየታቸው ነው የተገለጸው። የግብፅን ባንዲራም ገዳም ውስጥ ለመስቀል ይሄን ገዳም ከኢትዮጵያ ነጥቆ ለግብፅ ለመውሰድ እጅግ ከፍተኛ ጥረት እየተደረገ ነው። በተደጋጋሚ ይሞክራሉ። እንግዲህ በአሁኑ ወቅትም በእስራኤል ሀገር የሚገኙ ኢትዮጵያውያንና የኢትዮጵያ ወዳጆች ትውልደ ኢትዮጵያውያን ወደ ዴር ሱልጣን የኢትዮጵያ ርስት ገዳም በመምጣት አባቶቻችን በብዙ መስዋዕትነት ሰርተው ያቆዩልን ርስት በተለይ ተገኝተው መጠበቅ ይኖርብናል ሲሉም በርካታ ጥሪዎች እየቀረቡ ነው የቦታው። እንግዲህ የእስራኤል ፖሊስም ሂዶ ነገሩን ለማረጋጋት እየሞከረ ነበር። ምዕመናንም በርካታ ትግል እያደረጉ ነበር እነዚህን ግብፃውያን ከዛ ለማስወጣት። ምናልባት እነዚህ እውነት የግብፅ መነኮሳት ናቸው ወይ ቢባል ሌላም ጥያቄ ሊኖረው ይችላል። ደህንነቶችም ሊሆኑ ይችላል። ሆን ብለው ለመረበሽ ለመበጥበጥ፣ በዚህም አጋጣሚ ገዳሙን ለመንጠቅ የሚያደርጉት ሙከራም ሊሆን ይችላል። እንግዲህ በዚህ ጉዳይ ብፁዕ አቡነ ሄኖክ ሊቀ ጳጳስ ዘምዕራብ አርሲ እንዲህ ብለዋል። ግብፃውያን በዴር ሱልጣን ገዳማችን ላይ እየፈጸሙት ያለው ህገወጥ ድርጊት በሁለቱ እህት አብያተ ክርስቲያናት ዘንድ መቃቃርና አለመግባባትን የሚያስከትል ነው ብለዋል። እንግዲህ ብፁዕነታቸው ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስና ተዋሕዶ ሚዲያ ማዕከል በላይ ጠባቂ ናቸው። እንግዲህ በዴር ሱልጣን ገዳም ላይ በግብፃውያን የተፈጸመውን ህገወጥ ድርጊት አግባብነት የሌለው ሲሉ ነው ያወገዙት። በተለያዩ ቋንቋዎች የተላለፈውን የብፁዕነታቸውን መልእክትም እዚህ እንደሚከተለው እናቀርበዋለን። በተለያየ ቋንቋ ነው የጻፉት። ለሁሉም እንዲዳረስ በአረበኛ፣ በእንግሊዝኛ፣ በዕብራይስጥ፣ በአማርኛም ጽፈው ነው ያጋሩትና ግብፃውያን የኮፕቲክ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች በመዋቅር በታገዘ መልኩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ርስት በሆነው ዴር ሱልጣን ገዳማችን ላይ ያደረጉት ያለው ህገወጥ ድርጊት በሁለቱ እህት አብያተ ክርስቲያናት ላይ ብሎም በህዝቦች መካከል መቃቃርና አለመግባባትን የሚያስከትል ተቀባይነት የሌለው ድርጊት ነው ብለውታል። በኢየሩሳሌም የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ያደረጉት ያለው ብርቱ ተጋድሎና በተቃራኒው ደግሞ ግብፃውያኑ ያካሄዱት ያለው አላስፈላጊ ድርጊት ተመልክተናል። በየዓመቱ መሰል ድርጊቶች ተባብሰው እየቀጠሉ የሚገኙ መሆኑን ለመታዘብ ችለናል። ለማስታወስ ያህልም ከ4 ዓመት በፊትም በዕለተ ትንሣኤ በኢየሩሳሌም ባከበርንበት ወቅትም በበዓለ ስቅለት በቀራንዮ ላይም የኢትዮጵያ ቤተ ክርስቲያን ትሰጥ የነበረውን አገልግሎት ለመረበሽና አገልግሎቱን ማከናወን እንዳንችል ግብፃውያን ወንድሞቻችን በድምፀ ማጉያ በመታገዝ ሲያደርሱት የነበረውን አላስፈላጊ ድርጊት በስፍራው በመገኘት ታዝበን ነበር ብለዋል። ግብፃውያን ሊቃነ ጳጳሳት ከ1500 ዓመታት በላይ የኢትዮጵያ ቤተ ክርስቲያንን ሲመሩ የቆዩ ከመሆኑም በላይ የግብፅ ቤተ ክርስቲያን የኢትዮጵያ ቤተ ክርስቲያን እህት ሆና ባለችበት ጊዜያት ከግብፅ ኦርቶዶክሳውያን ፍጹም ወንድማዊ ፍቅርን፣ መተሳሰብንና አንድነትን እንጂ እንዲህ ያሉ ተገቢ ያልሆኑ ተግባራትን ፈጽሞ የምንጠብቀው አይደለም ነው ያሉት። እንግዲህ ብፁዕነታቸው በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኢየሩሳሌም ገዳማት ጽሕፈት ቤት፣ የኢፌዴሪ ውጭ ጉዳይ ሚኒስቴር፣ በእስራኤል የኢትዮጵያ ኤምባሲ ብሎም መላው ኦርቶዶክሳውያን አባቶቻችን ዋጋ ከፍለው ያቆዩልን የዴር ሱልጣን ገዳም ጠብቆ ለትውልድ በማስተላለፍ ረገድ ከፍተኛ ኃላፊነትና ድርሻ ያለባችሁ በመሆኑ ለጉዳዩ ትኩረት ሰጥቶ መስራት የሚገባ መሆኑን እናሳስባለን ብለዋል ብፁዕነታቸው። የግብፅ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጽሕፈት ቤትና በኢየሩሳሌም የግብፅ ቤተ ክርስቲያን ተወካዮች ይህንን ድርጊት በአስቸኳይ እንዲያስቆሙና የኢትዮጵያ ርስት የሆነውን ዴር ሱልጣን ገዳማችንን በማክበር ኃላፊነታችሁን እንድትወጡ ለማሳሰብ እንወዳለን ብለዋል። እንግዲህ ብፁዕነታቸው እጅግ ደስ የሚል መልእክት ነው ያስተላለፉት። ሌሎችም እንዲሁ ሊያስተላልፉ ይገባል። እንግዲህ ዴር ሱልጣን ባሰብኩ ቁጥር ከግብፅ ኦርቶዶክስ ቤተ ክርስቲያን ጋር እውነት አንድ ነን የሚል ጥያቄ ይነሳብኛል ወይም ይመላለስብኛል ብለዋል ዲያቆን አባይነህ ካሴ። ደግሞ በተለይ ዛሬ የግብፁን ቄስ ሳየው እነ ኡስታዝን ጳጳስ እያሉ ከላከች ከቅብጥ ቤተ ክርስቲያን ምን ትጠብቃለህ አለኝ ሰውነቴ ብለዋል። በሃይማኖት የኛ የሆኑ ሁሉ የእነርሱ የእነርሱም የእኛ መሆናቸው ነበረበት። ነገር ግን በዚህ በኩል ከኢትዮጵያ የጎደለ የለም። ቅብጦች ግን የኢትዮጵያ የሆነውን ሁሉ የእኛ ካልሆነ ሲሉ ስንት ዘመን ተቆጠረ። መንግስታቸው ጭንቅ ከሆነችው ከእስራኤል ምድር ውስጥ ቁራሽ መሬት ማግኘቱን እንደ ዓይን ብሌን ይጠብቀዋል። እኛ ግን በገዳማውያንና በስደተኞች አቅም ካልሆነ የረባ መንግስታዊ ድጋፍ ሽፋንም የለንም። መንግስት እስኪኖረን ያለነው እኛ ነንና በርትተን ገዳማችንን ጠብቅ። በፖሊስ ስትንገላቱ ያየኋችሁ ኦርቶዶክሳውያን እግዚአብሔር ይመልከታችሁ ብለዋል። እንግዲህ አባታችን እጅግ ጥሩ መልእክት ነው ያስተላለፉትኝ።
መምህር ታሪኩ አበራም እንዲህ ብሏል። ቆራጥ ኦርቶዶክሳውያን ለሃይማኖታቸው እየታገሉ ነው ብሏል። በኢየሩሳሌም የሚኖሩና ለመንፈሳዊ ጉዞ ወደ ኢየሩሳሌም የተጓዙ ኦርቶዶክሳውያን ለዘመናት ተከብሮ የኖረውን ገዳማችንን በእብሪትና በኃይል ለመንጠቅ የመጡ ግብፃውያንን ፊት ለፊት በመጋፈጥ የቤተ ክርስቲያንን ክብር ለማስጠበቅ እየታገሉ ነው። ኦርቶዶክሳውያን ሁልጊዜ በየትኛውም ቦታ እንዲህ በአንድነት እየተነሳን ብንቃወም ማንም እየተነሳ አይደፍረንም ነበር። አሁንም አልረፈደም፣ ለቤተ ክርስቲያን በጋራ እንቁም ብሏል። በመላው ዓለም ያለን ኦርቶዶክሳውያንና ኤርትራውያን የኦርቶዶክስ እምነት ተከታዮች ይህ በግብፃውያን እየተፈጸመ ያለውን ህገወጥ የሽብር ተግባር አጥብቀን ልንቃወምና ድምፃችንን ልናሰማ ይገባል ብሏል። እንግዲህ ወንድማችን አጠቃላይ እንግዲህ ያለው መረጃ ይሄን ይመስላል። በርካታ መረጃዎችም እየተላለፉ ነው ያሉትኝ። ባጭሩ ግን ለዛሬ ማስተላልፍላችሁ ይሄም ቢሆንና በቀጣይ ምን ላይ ደረሰ የሚለውን ተከታትዬ ማሰማችሁ ይሆናል። ወደ ቀጣዩ መረጃ ልለፍ። ምዕመናን በሰሞነ ሕማማት ክርስቲያናዊ ተግባራትን መፈጸም አለባቸው ሲሉ ብፁዕ አቡነ አብርሃም መልእክት አስተላልፈዋል። የባህር ዳር ሀገረ ስብከት ሰሞነ ሕማማትን ምክንያት በማድረግ ለክርስትና ሃይማኖት ተከታዮች መልእክት አስተላልፈዋል። መልእክቱን ያስተላለፉት የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ አብርሃም የክርስትና ሃይማኖት ተከታዮች በሰሞነ ሕማማት የተራቡና የተጠሙ ወገኖችን ሊደግፉ እንደሚገባ አሳስበዋል። ምዕመናን በተለይ በሰሞነ ሕማማት ክርስቲያናዊ ተግባራትን መፈጸም እንዳለባቸውም መክረዋል። በጾምና መጸለይ ዋጋ የሚያስገኘው የተቸገሩት ሲረዱና ሲደገፉ ነውም ብለዋል። በርካታ ወገኖች ከነበሩበት ሕይወት ወጥተው በአስቸጋሪ ሁኔታ ላይ ስለሚገኙ በዓሉ ሲከበርም የምግብ፣ አልባሳትና ሌሎችንም ድጋፍ ማድረግ እንደሚገባ ነው ያሳሰቡት። ቤተ ክርስቲያን የተማርነውን ተግባራዊ ማድረግ አለብን ነው ያሉት ብፁዕነታቸው። ምዕመናን በጾምና በጸሎት ወቅት ለተቸገሩ ሰዎች ድጋፍ ማድረግ በተጨማሪም ይቅር መባባል እንዳለባቸውም መክረዋል። በተለይ በአሁኑ ወቅት ጭፈራና ደስታ ማድረግ ሳይሆን የመደጋገፍ፣ የመጾምና የመጸለይ ወቅት ነው ያሉት ብፁዕነታቸው። ብፁዕነታቸው እንዳሉት ምዕመናን በሰሞነ ሕማማት በይበልጥ ከእግዚአብሔር ጋር የሚቀራረብ ተግባራትን መፈጸም አለባቸው። ሀገረ ስብከቱ ዘመን አሻጋሪ የተባለ ግብረ ኃይል በማቋቋም ለተፈናቃዮች ድጋፍ ሲያደርግ መቆየቱንም ገልጸዋል። ችግሩ እስኪቀረፍ ድረስም ሀገረ ስብከቱ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ነው ብፁዕነታቸው የተናገሩት። ምዕመናን በባህር ዳር ከተማ የሰላም አርጊው ቅድስት ማርያም ቤተ ክርስቲያን ለተቃጠለው የአብነት ተማሪ መኖሪያ የሚውል የመልሶ ግንባታ ድጋፍ እንዲያደርጉም ጠይቀዋል። ምዕመናን ለአብነት ተማሪዎች ሲባል ሀገረ ስብከቱ በከፈተው የኢትዮጵያ ንግድ ባንክ ሂሳብ ቁጥር 0307 ወይም በ1046 98 44 289 ገቢ በማድረግ ድጋፍ ሊያደርጉ እንደሚገባም ብፁዕነታቸው ጥሪ አቅርበዋል። እንግዲህ ብፁዕነታቸው ያስተላለፉት መልእክት ይህን ይመስላል። ወደ መጨረሻው መልእክቴ ይዣችሁ ልለፍ። መጨረሻው መልእክቴ ብፁዕ አቡነ ኤርሚያስ ደግሞ ለተፈናቀሉ ወገኖቻችን በዓል መዋያ ከ800 ሺህ ብር በላይ የሚያወጣ ድጋፍ አድርገዋል። እንግዲህ ብፁዕነታቸው የሚገርመው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን ወሎ፣ ደቡብ ወሎና የኦሮሞ ብሔረሰብ አስተዳደር ዞን አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ በደቡብ ወሎ ዞን ተውለድሬ ወረዳ በመጠለያ ውስጥ ለሚገኙ ወገኖች ነው ለበዓል መዋያ ከ870 ሺህ ብር በላይ የሚያወጡ የእርድ ከብቶችን ድጋፍ አድርገዋል። ብፁዕ አቡነ ኤርሚያስ ከኦሮሚያ ክልል የተለያዩ ዞኖችና ከትግራይ ክልል የተለያዩ አካባቢዎች ተፈናቅለው በደቡብ ወሎ ዞን ተውለድሬ ወረዳ መጠለያ ጣቢያ ለሚገኙ ወገኖች ድጋፉን ባስረከቡበት ወቅት እንደተናገሩት ከዚህ ቀደም ድጋፍ ለማድረግ በመጡበት ጊዜ ዳግም ተመልሰው የቻሉትን እገዛ ለማድረግ ቃል በገቡት መሰረት ለሁለቱም እምነት ተከታዮች የበዓል ሙያ የሚሆን የእርድ ከብቶችን ይዘው መምጣታቸውን ገልጸዋል። የአካባቢው ማህበረሰብ በጦርነቱ አቅሙ በመዳከሙ ብዙ ማገዝ ባይችልም የስደትን አስከፊነት በተግባር ስለሚረዳ በመፈናቀላችሁ ሐዘኑ ከፍ ያለ ነው ያሉት ሊቀ ጳጳሱ ሀገራችን በፈተና ወድቃ የዜጎች መፈናቀልና ሰቆቃ እንዲያበቃና መልካም ጊዜ እንዲመጣ ሁሉ በየእምነቱ ጸንቶ መጸለይና ይህን ፈተና ጊዜ ማለፍ የሚቻልበትን በጎ ስራ ማከናወን እንደሚገባም ጠቁመዋል። ተፈናቃዮቹ በበኩላቸው በቤተ ክርስቲያኗና በእሳቸው በኩል እየተደረገላቸው ስላለው ድጋፍ ማመስገናቸውን ከደቡብ ወሎ ዞን የመንግስት ኮሚኒኬሽን ያገኘነው መረጃ ያመለክታል። በደቡብ ወሎ ዞን ከ34 ሺህ በላይ ስደተኞች እንደሚገኙ የዞኑ ምግብ ዋስትናና አደጋ መከላከል ጽሕፈት ቤት መረጃ ያመለክታል። እንግዲህ እንደሚታወቀው ብፁዕነታቸው ሲረዱ ስለ ብሔር ስለ እምነት አያስቡም። ከተለያየ ቦታ ቢመጣ አማራ ነህ፣ ኦሮሞ ነህ፣ ትግሬ ነህ አይሉም፣ ሁሉን ያግዛሉ። በተጨማሪም ደግሞ ሙስሊም ነህ፣ ፕሮቴስታንት ነህ፣ ኦርቶዶክስ ነህ አይሉ። አንድ የእምነት አባት መሆን ያለበት እንዲህ ነው። በእውነት ሁሉንም እምነት፣ ሁሉንም ብሔር፣ ሁሉም ብቻ ሰው በመሆኑ ብቻ ሊታገዝ ይገባዋል። ሰው በመሆኑ ብቻ ሊታዘለት ይገባዋል። በመቸገሩ ብቻ ያግዛሉ። እግዚአብሔር ይሄን ነው የሚለው።
የተቸገረውን ሁሉ አግዙ ነው የሚለውና እንግዲህ ብፁዕነታቸው ይህን እያደረጉ ነው ያሉትና እንግዲህ እሳቸው ቡራኪያቸው ይድረሰን። በእውነት የእሳቸውን መንገድ ተከትሎ ደግሞ ብዙ ሰው ሊያግዛቸው ይገባል። እሳቸው ከየትም አያመጡትም። እሳቸውም ከልጆቻቸው እያሰባሰቡ ራሳቸውም ከሚያገኟት ጨምረው ነው እየሰጡ ያሉትና እኛ ደግሞ እሳቸውን ልናግዛቸው ይገባል። እንግዲህ ብፁዕ አቡነ ኤርሚያስ ከኦሮሚያና ከትግራይ ክልል ተፈናቅለው በደቡብ ወሎ ዞን ያሉትን ሲያግዙ ራሳቸው ኪስም ያለችውን አውጥተው ከተለያየ በጎ አድራጊ የሰጣቸውን ሰብስበው ነው እያገዙ ያሉትና እኛ ደግሞ እንድናግዛቸው ነው። እንግዲህ በብፁዕ አቡነ ኤርሚያስ አስተባባሪነት በወልዲያ ወይብላ ቅድስት ማርያም ቤተክርስቲያን በግንባታ ላይ ያለው ዘመናዊ አዳሪ አብነት ትምህርት ቤት ፕሮጀክትን በገንዘብ ለማገዝ እንድችሉም አደራ ተብሏል። የሰሜን ወሎ ሀገረ ስብከት አዳሪ የአብነት ትምህርት ቤቶች ግንባታ ፕሮጀክት ማለት ነው። ይህም የተለያዩ አካውንቶች ተከፍተውለታል። የኢትዮጵያ ንግድ ባንክ በ1026 88 95 993 በዚህም ማገዝ ትችላላችሁ። የተለያዩ አቢሲኒያ ባንክ ደግሞ በ15 33 29 56 እንድታግዙ ምችሉ ይሄን በማገዝ የምንችለውን ነገር እንድናደርግ ነው አደራ ምለው። እንግዲህ ያስኩላችሁ መረጃዎች እነዚህን ይመስላሉ። ከሰዓታት በኋላ በሌሎች መረጃዎች እመለሳለሁ። በተለይ እንግዲህ ረቡዕ ቅዱስ ሚካኤል ነውና ይሰገዳል አይሰገድም፣ እንዴት እንስገድና እንጸልይ የሚለውን አጭር መረጃ ይዤላችሁ እመለሳለሁ። እስከዛው ሰላም ቆዩልኝ። እግዚአብሔር አምላክ ሁላችንን በያለንበት ይጠብቀን።